እኔ አምስቱን ይታገስ አንዱን በሽጉጥ ገደልናቸው። እሺ 9 ገለናል። ቅዱስ ሚካኤል ምስክሬ ነው።
የሚሊሻዎቹ መጨረሻ ትላንት አልነበረም።
ያሰበው ስላልተሳካ ብቻ እኔ ላይ ተኩሶ ሄደ።
ዱቄት ሳይቀረው በርበሬ ሳይቀረው የልጆች ፋፋ ዱቄት ሳይቀረው ነው እኮ ጭኖት የሄደው።
ከተማ ወድሟል።
እርቡን ያን ቢወጣ በዛው ቀረብኝ። ልጅ አሁን ምን ላድርጋት?
አርሬ ከስዬ እንዲያሉ ሁለት ፊት አብቅዬ ቁጭ ብያለሁ።
ዓመታትን የወሰደው ለራስ እንጂ ለሌላው የሚለው ገደብ አልባው ግዴለሽነት ጊዜያትን ቆጥሮ ንጹሐንን ለየቅል አስቀረም።
ስትደርስለት ከመበላት ከመጥፋት እጅ መዳን ነው። ከጠላት እጅ መናጠቅን ስራ ስለሚሰራለት።
አንድ ቡድን ወይም ተቋም የሆነ ዓላማ ሳይኖረው የትም አይደርስም። ጉዞዎቹ ዓላማዎቹ ምን እንደሆኑና የት ሊያደርሱት እንደሚችሉ አሳይ ናቸው። በሀገራችን ፖለቲካ ውስጥ ተሰንቅሮ ለመውጣት አስቸጋሪ የሆነውና በተለይ ህወሓት የተነሳበት ነጥብ የዓላማውን የመጨረሻ መዳረሻ በግልጽ ያሳየ ነው።
በ1968 ነው የትግራይ ውስጥ ለትግራይ ነጻነት የሚዋጉ ቡድኖችን በልተው ኑ እንታረቅ አብረን እንስራ ብለው ጨፍጭፈው ከጨረሱ በኋላ የእነሱን ፕሮግራም ነው ሰርቀው የሄዱት። ከሄዱም በኋላ ለኢትዮጵያ ፕሮግራም አልነበራቸውም። አብዮታዊ ዲሞክራሲ ብለው ጣሊያን ኢትዮጵያን ለማጥፋት እና ኢትዮጵያውያን ለማጥፋት የያዘውን ፕሮግራም በሱ ውስጥ ጨምረው አዲስ ሌላ ሀገር መፍጠር ነው እንጂ ኢትዮጵያን የማስቀጠል ህዝባዊ ህብረ ብሔራዊ አንድነትን ለማስቀጠል ምንም ፕሮግራም የላቸው።
ፍሬ ፈርቶለት አዲስ አበባ መድረስ የቻለው TPLF ነው። ያም የሆነበት ምክንያት ሁለቱን አደባልቆ ነው። የብሔር ጥያቄና የሶሻሊዝምን መሰረት ባደረገ ቅልቅል ነው የመጣው። ሌሎቹ በብሔር ስላደረጉት ብዙዎቹ ሊሳካላቸው አልቻለም እና ሁለቱን በማዋሃዱ ከ EPLF ጋር አብሮ ሆኖ አዲስ አበባ መምጣት ቻሉ።
83 ላይ ያ ሁሉ መዳረሻውን ያገኘ መሰለ። ነገር ግን እየቆየ በመጣ ሂደት የሚመስል ነገር ግን መጀመሪያም የነበረው አመችነት ያለው የስልጣን ማስፋፋት ጉዞ በግልጽ መታየት ጀመረ።
አንዱ በአንዱ ላይ ጠላት እንዲሆን በትምህርት፣ በፖለቲካ፣ በኢኮኖሚ፣ በማህበራዊ ኑሮ፣ በሃይማኖት እንደዚህ ያለ ቅስቀሳ አደራጅተው ማዝመት ጀመሩ። አንድ የኃጢአት በግ ፍየል ይፈለግ ነበር፣ ሁሉም ሰው ድንጋይ የሚወረውርበት። እሱም በትርክታቸው ውስጥ አስገቡና አማራውን ጨቋኝ፣ ገዢ፣ ቀማኛ፣ ገዳይ አድርገው ሳሉና በየክልሉ ሰው በአማራ ላይ አይኑ እንዲያደርግ አደረጉ።
ኢትዮጵያውያን እየዋለ የመጣው ሐሳብና ድርጊት እንቅልፍ ቢነሳቸው፣ ከቀያቸው ቢሰደዱና መብላት እየቻሉ መቅመስ ሲያስቸግራቸው ግፉ አይሏልና ወደ ለውጥ መጡ። ያኔ ታዲያም የሚጓዙበት ድልድይ ድንገት የተሰበረበት ህወሓት አማራጭ አልባ አማራጭ አስቀመጠም። ለራሱ እሱም ማኩረፍና ብቻዬን አስተዳድረዋለሁ ባለው ትግራይ ክልል ላይ ሆኖ ሌላ መነሻ ሴራ መሸረብ ሆነ። ያም አልሳካለው።
Absolute power corrupts absolutely ነው እና ሙሉ በሙሉ ሁሉ በእጄ ሁሉ በደጄ የነበረ መንግስት አንድ ወገን ብቻ ይዞ የሚቀመጥበት ስሜት አላስቀምጥ አለው። ከዛ ያው እንደምናውቁ ባለፉት 3 ዓመት ብዙ ችግሮች እንዲያጋጥመን ሆነ። የፌዴራሊስቶቹ ጎራ ተባለ፣ እዛ ብዙ ስብሰባዎች ተካሄደ፣ በየቦታው አመፅ ተነሳ። እነዚህ በሙሉ የቅርብ ጊዜ ትዝታዎቻችን ናቸው። የነዚህ ድምር ውጤት ነው ወደ ጦርነቱ ያስገባን ማለት ነው። ለጦርነቱ ደግሞ የመጨረሻውን ክብሪት እነሱ በእጃቸው ጫሩ።
የተለያዩ አማራጮችን በመጠቀም ወደ መሃል አገር ለመገስገስ ጥረት አደረገም። ሙከራው ግን ጥረቱን የበለጠ ሊያጉላለት ቻለም። በሁሉም አቅጣጫ ያለው ኢትዮጵያዊ የሚሰነዘረውን የሽብርተኛ ጥቃት ለመመከት ቆርጦ ተነሳ።
እነሱ አዲስ አበባ እንመጣለን የሚለው አስተሳሰብ ልክ ነው፣ በሂሳብ ከወሰድ ነው ማለት ነው። ግን ያላሰቡት ሁኔታዎች ተፈጠረ። በምዕራቡ በኩል ጉልበተኛ ኃይልን የሚገዳደራቸው መሆኑን ያውቁት ነበረ። እነሱም ሞከሩት፣ ተውት። ሌላ ክፍት ቦታ ፈለጉ። ሌላ ሁለቱ ክፍት መሀሉንና ምስራቁን ነበረ። ምስራቁ ላይ ደግሞ ያልጠበቁት የአፋሮቹ ጥንካሬ መጣባቸው። ካሰቡት በላይ አፋር ሕዝብ አንድ ሆነው መከታቸው።
የሚተወን ቢሆን እንተወው ነበር። የማንተወው ጉዳይ እስከሆነ ድረስ አሳልፈን ጠብቀን ወይም ደግሞ እጃችን አጣጥፈን የምንቀመጥበት ነገር የለንም። ማጭድ ያለው በማጭዱ፣ ግሌ ያለው በግሌው፣ ዶማ ያለው በዶማ ባገኘ ነው፣ ድንጋይም ካለ በድንጋይ ለማድረግ ዝግጁ ነን።
አገር እንድትኖር፣ ቤት እንድትኖር ነጻነት ስለሚያስፈልግ ይህን የሚከለክል አካልን ከስሩ ለመንቀል ከልካዩም ጁንታ ነው። ጁንታው TPLF ነው። TPLF ወያኔ ነው። ስለዚህ እነዚህን አብረን የነበር ናቸው አውቋለሁ። መንቁርቱን ይዤ ለኢትዮጵያ መንግስት አቀርበዋለሁ።
በራሳ ገብተን ምንም ነገር ሳይቀር ረፍርፈናቸዋል። በቃ ታሪክ ይመሰክራል፣ ማየትም ይቻላል። ግን እነሱ ከሚዋጋቸው ሳይሆን ከማይዋጋቸው እየሮጡ እየፈረጠጡ በአንዳንድ የውስጥ ጁንታዎች ጋር በመተባበር ነው ዝም ብለው ሀገሪቷን እየፈቷት ያሉት።
አሁን ከሰሜን ሸዋም እስከ ሰሜን ወሎ ያለው የአሸባሪ ህወሓት የጥፋት እጆችን እንመልከት። ባሰበው ልክ አይሁን እንጂ የርኩሰት እቅዱን በተግባር ለማሳየት ሞክሯል። የጥፋት እጆች በሸዋዋ መዘዞ ከተማም።
ተቀማው ማረጌን፣ ተቀማው ክብሬን፣ ማረጌን አጣሁት፣ ማረጌን አጣሁት።
ማክሰኞ ዕለት ጠቅላላ ገቡ። ከገቡ በኋላ ጠቅላላ የጀመሩት ምንድን ነው? ቤት ዘረፋ ነው። አንድም ቤት አልቀረም። አንድ ንብረት የምትባል ከተማውን ጠቅላላ አወደሙት። በቃ የቀራቸው ነገር የለም።
ዱቄት ሳይቀረው፣ በርበሬ ሳይቀረው፣ የልጆች ፋፋ ዱቄት ሳይቀረው ነው እኮ ጭኖት የሄደው። ምንም የቀረን ነገር ምን ንብረት አለ? ማብሰያ ብረት ድስት ሳይቀረው እኮ ነው የጫነብን። ምንም ነገር የለም።
እኔ የነበረ የሞቀ ቤታቸው ይመለስ እንደው ብለው ፊት ለፊት ያዩታል። የጠፋው ዛሬ ያልነበረው እያዩት የማያቸው ንብረታቸው ወደ አመድነት ተቀይሯል። የ75 ዓመቱ የዕድሜ ባለጸጋ።
ሰው በመጦሪያው በሳት ተቃጥሎ ሲሞት ምን መስሎ ይታያል? ይህና ተደረገ። እንግዲህ ምን ማድረግ አይቻልም። ማውጫው ያድርግልን ክርስቶስ። ሌላ ምን እንላለን? ሁሉም ሕፃኑ ነፍሰ ጡሩ በየጎሮ ስር በየባህር ዛፍ ስር የትም ነው እየደነገጠ የወለደው። እኛም እንግዲህ መቼ ሰው ተጥሮ ወደ ቤተ ክርስቲያን ስሞ መሞት ይገባው በጥይት መሞት ምን ማለት
እያንዳንዱ ነገ አሁን ነገ ሱቅ ገብተን ፓስታ መኮረኒ የምንበላበት የለም። እንዳለ ተዘርፏል። ቡቲኩ ተዘርፏል። ሱቁ ተዘርፏል። ወፍጮ ነቅለው ሄደዋል። መኪና ዘርፈዋል። በቃ ምንም። ከሁሉ ግን ደግሞ ወንድሞቻችንን እኔ አብሮኝ አደገ ገብሬ አልቀበርኩትም፣ ሞቷል።
ብቀላ ነው። አሁን ይሄ ይታወቃል እኮ፣ ይሄ አማራ ጠልነታቸው አሁን የጀመረ አይደለም፣ በፊትም ነው። በቃ አማራን economically ም በሰው ኃይልም ለማድቀቅና ለማድከም በቃ ታቅዶ እየተሰራበት ያለ ስራ እንደሆነ ነው የሚታወቀው። ለዛ ነው አሁን ንብረት ለምን ይወድማል?
ከቀዬ መውጣት፣ ከቀዬ መፈናቀል ህመሙ እጅግ ያይላል። ዛሬ ላይ እነዚያ ሕፃናት የሚባርቁበት የደስታ ሰፈሮች ከመውደምም አልፈው ኦና ሆነዋል። የሚወርዱት እንባዎች የአሸባሪውን የጥፋት ጥግ የሚያሳዩ ናቸው።
ልጆቻችንን እንዴት አድርገን እናሳድግ? እንዴት ልጆቻችንን ስናቅምስ? የሰራነውን አዘጋጀን ስንል ይመቱ ይወስዱታል። ዛሬ ተዘጋጀን ሳንቀምሶ እንወጣለን። ጠዋት አብስለን ወዲያው መጡ ሲለን ጥለን እንወጣለን። እንዴት እንሆን? እንደገና አሁን ራሱ የመጣ ነው የ8 ሰዓት በእግር ተጉዤ ተራራ ተጉዤ በጨለማ የመጣሁት ልጅ አሁን ምን ላድርጋት? አመት ከ4 ወሯ ነው። ሁለቴ የተሰደድን ምን እንሆን?
በጣም አባቴ ይናፍቀኛል፣ ዘመዶቼን ትቼ ማለት ነው። እናቴ ውጭ ናት፣ በጣም ትጨነቃለች፣ ሁላችንንም ማለት ነው።
ያለፉትን 87 ዓመታት በሀገራቸው ላይ ክፉንም ደጉንም አይተዋል፣ አብረውም ተካፍለዋል። ያኔ ያ ሁሉ ነገር ይከሰት እንጂ በቤታቸውና በቤተሰባቸው ላይ ያጎደለባቸው አንዳችም ነገር የለም። በመጦሪያቸው በዕድሜያቸው ማምሻ ላይ ግን ከክፉ ሰው በላይ ክፉ ድርጊት ገጠማቸው። ከ50 ዓመታት በላይ በፍቅር የኖሩት ባለቤታቸውና አንድያ ልጃቸውን ይኸው አሸባሪ ነጥቋቸው ቀያቸውንም የመቃብር ስፍራም አደረገው።
ይህን ያህል ሶስቱ ትላልቁ አላገኛቸውም። የተረጨው ነው የመታቸው እና ይቱ እንደው ቀጥታ ጋር ድንጋጤ ነው የገደላት። እሷ ልጅ ግን እንግዲህ የሚያስተላልፈውን ጅማቷን ይህን ቆርጦታል። እንግዲህ እንትና ይህን ቆርጦታል፣ እዛ መቷታል። ያው ደግሞ ሄደ ጊዜ ሐኪም ኑሮ በነበር ትድን ነበረ። ሐኪም የለም የለም አላህ ወሳኝ እንግዲህ እኛ ስደቅ እናቲቱም አረፈች፣ እኔም አረፌ በነበር ጋሼ ምነው እንደው ይቺ የተገላታችው በረሃ በላለች እኛም ብላ መሞቷ በጣም የቱን ቀንም አይነጋልኝም።
አሁን ወደ ሰሜን አካባቢ አንድ እርሻ ሬሳ ከተቀበረበት አይበላም እህሉ፣ እንዳያጭድ በቃ መሬቱ ረከሰ ነው የሚባለው። አጽም ስለ ካረፈበት የመቃብር ቦታ ነው የሚሆነው እና ከዛ ላይ አጭዶ አይበላም ሰው። እንደሱ አይነት ስነ ልቦናዊ ስብራት።
ሐይቅ፣ ውጫሌ፣ መርሳ፣ ኡርጌሳ፣ ወልዲያም የአምሳ አለቃ ፈንቴ ሞላ ቤት እንደ ትናንቱ መሆን ተስኖቷል። እሳቸው አራት ቤተሰቦቻቸውን በከባድ መሳሪያ ጥቃት ሲነጠቁ አልራራ ያለው ህወሓት ተጨማሪ አራት ቤተሰቦቻቸውን ክፉኛ አቁስሎባቸው ጥሏቸው ሄዷል።
አራቱ ሞቱ። ከዛ ቀጥለው ደግሞ ወንድሜ ልጆች ነበሩ። ደግሞ ሁለቱም በጥይት እንደገነኛ አንዲቱ ታፋዋ ይኸው ተቆርጧል። አንደኛይቱ አለ ህይወቷ። አራቱ ሲሞቱ አራቱ በህይወታቸው አሁን አሉ። ከባድ ቁስለኛና ቀላል ቁስለኛ ናቸው።
እንደመታኝ እንትን አልታወቀኝም ነበረ። ወደ አሁኑ ልክ እንደገባ ራሴን አላውቅም ነበረ። ወደኩኝ በዛው ላይ ማለት ነው። ስወድቅ ይሄ ሙሉ እግሬ እንትን ታፋዬ ጋር ተሰበረ። እንደዚህ ከጉልበቴ በላይ ጋር እንትን አለ፣ አጥንቱ ተቆረጠ ወደታች። መንቀሳቀስ አልቻልኩም ነበረ። እነሱም አላዩኝም፣ መጮህም አልቻልኩም ነበር፣ መናገርም አልቻልኩም ነበረ። እንደመታኝ ሙሉ ሰውነቴን ድንዝዝ ነበር ያደረገኝ። ከዛ እንደዚህ ወደ ኋላ እየተሳብኩኝ እንደዚህ በር ላይ ስደርስ ታናሽ ወንድሜ ነበረ፣ እሱ ደግፎ ወደ ውስጥ አስገባኝ። ከዛ በኋላ ያው ደም ለማስቆም በጣም ብዙ እንትን አሉ። ደም ማስቆም አልቻሉም። እስከ ጧት 2:30 ድረስ እየፈሰሰ ዋለ።
ለማስቀበርም ሆነ ለመዘጋጀት ህዝቡ የዛ ጊዜ እየሸሸ ነው። በስተዚህ በመካከለኛው ጓዲያ በኩል ላይ ያው ሁለት በመሆን መከራችን መልተን ከቀኑ 4 ሰዓት ከ20 የተመቱ ሰዎች በበነገታው ሰኞ ያው በጎረቤቱ ኃይልና በጎረቤቱ ኃይል ግዲ ወስጄ አፈር አብቅቻለሁ።
እዛው ጫሌው ላይ ቁስለኛ የመከላከያ ሰራዊት አባላትን ደብቀሃል ተብሎ ቅንና ሙያውን አክባሪ የሕክምና ባለሙያ ለሀገር ዘብ ለሆኑት ወታደሮች የሚሆን የሕክምና ቁሳቁስ እንደያዘ ሕይወቱን በመንገድ ላይ እንድትቀርም አደረጉት።
እንዳጣ አጣ ነው አጣ ነው እናረገዋለሁ እናረገዋለሁ ልጆቼ።
መቼም እናት የማትሆነው ምን አለም? ከራሷ በላይ ለልጇ በእነሱ እጅ እንዳይጠፋ ብላም ራሷን አሳልፋ እስከ መስጠት ደርሳለች። የወልዲያዋ እናት ታሪክም ይህ ነው።
አብራኛ ስታስተዳድረኝ የነበረው የጎረቤት ልጅ ናት። ከዛ እሷን ይዘዋት እዚህኛው ገቡ። እኔን እዚህ አንድ ነበረ። አንቺማ የመከላከያ ሚስት ነሽ ምናምና፣ ልጁ አልጋ ላይ ያለ እናቴን አትግደላት፣ እናቴን አትግደላት እያሉ ወደ ልጁ አፈሙዝ አዞረበት። የዚህም አሳዳጊ ነኝ እያልኳቸው የሰራውን ሰራ፣ አልቻልኩም፣ ታገልኩት፣ አልቻልኩም። ከዛ የሰራውን ሰራ። ይሄ ሁሉ አይታይም፣ እቃ የለም ምን የለም፣ ሽርሽር አድርገው ጥለው እሪ ብትልም አሁን ማንም የሚወጣልህ የለም፣ እሪ ብትልም ማለት ነው። ከዛ እሪ ያልን ማንም የሚወጣልን የለም። ቢወጡም ቢመጡም ተገዳይ ናቸው እንጂ ምንም ማድረግ አይችሉም። ከዛ ኧረ እባካችሁ የቲም አሳዳጊ ነኝ እኔ ሟች ነው ብላቸው የለም ይሄ መከላከያ ነው ወታደር ነው አሉ። ከዛ ወጣ። እሱ ሲወጣ እንደምንም ተፍጨርጭሬ ተነስቼ እዚህ መሬት ላይ ነው ልጅ ህፃኑ እያያቸው ህፃኑ እሪ እያለ አንተ ዝም በል ዝም በል እያለ እሱን ህፃኑን እያስፈራራ ማለት ነው። ከዛ እሱ መሳሪያውን ይዞ ወጥቶ ሲሄድ ከውጭ ማዕት አሉ፣ እነሱም ሊገቡ ነው። መጨረሻ እነሱም በቃ ከዚህ በኋላ ይግደሉ ብዬ ልጁን በደረቅ ላይ ልጁን አንስቼ ወጥቼ ዘልዬ ጫካ ገባሁ።
በሌላው የጥፋት ገጽ ደግሞ ያሰቡትን ኢሰብአዊና ሰይጣናዊ ድርጊት ለመፈጸም ከዘኪያ በራፍ ደርሰዋል። እሷም ልጅ አላት። ግን እንዴት ብላም ልጇ ፊት ያሰቡትን ያድርጉም አልተሳካላቸውም። በአራት ጥይት ደብድበው ጥለዋት ሄዱም።
ልድፈር ብሎ መጣ። ከቤት ገባ። የወታደር ሚስት ነሽ አለ። በመጀመሪያ እኔ ወታደር ሚስት አይደለሁም ስለው ግባና ፈትሽ እሺ አለ። ገባ። ከዛ ልተኩስና ጓደኞቼ ይምጡ አለ ሰበቡን። እሺ ብዬ ልጄ የ10 ዓመት ልጅ አለ እኔ ጋ በታች ሄደ ቁጭ አለ። ዝም ብሎ ሲሳደብ ሲድ እናንተ አማራዎች እንደዚህ ናችሁ፣ የእኛ ሴቶች ሲደፈሩ ምን ሲሉ ሰላማዊ ሰልፍ እየወጣችሁ ምናምን አለ። እንደዚህ አይነት ነገር እናላቅም ምናምን። መጨረሻ የተወሰነ ሰዓት ቁጭ ብሎ ትገቢያለሽ አትገቢም አለ። አይን አልገባም አልኩት ስለው በአውቶማቲክ በአራት ቀለሃ ሁለት እግሬን ነው የመታኝ።
መቅደስ የገቡትን መነኮሳት መቁጠሪያ በጥሶ መቋሚያ ሰብሮ በአደባባይ ላይ መድፈር እንደዚህ ክብረ ነክና የወረደ ነው። እነዚህ ሰዎች አንደኛ ኢትዮጵያዊ ራዕይ የላቸውም። አብሮ ኢትዮጵያን የማስቀጠል ራዕይ የላቸውም፣ ፕሮግራም የላቸውም። ቢሆን ኖሮ ለሌላው ለሚቀረው ህዝብ እኮ ይታሰባል።
የኢትዮጵያ መድኃኒት አቅርቦት ኤጀንሲ የደሴ ቅርንጫፍ እንግዲህ ከደሴ ከተማ በተወሰኑ ኪሎ ሜትሮች ርቀት ላይ የሚገኝ ነው። አሁን የሚገኝበት ቦታ በትልቁ መጋዘን ውስጥ ነው የምንገኘው። እነዚህ መድኃኒቶች እንግዲህ አሸባሪው የህወሓት ቡድን ወይም ደግሞ ጁንታ ከ2.6 ቢሊየን ብር በላይ የሚያወጡ መድኃኒቶችን ሊያወድምም ችሏል።
ለምሳሌ የልጅነት ልምሻን ወይም ፖሊዮ ብለን የምንለውን ብናነሳ የፖሊዮ ራሱ ቫይረሱ ነው። ቫይረሱ መሬት ላይ ካረፈ መሬት ላይ ያለው ካፈር ጋር ሲቀላቀል፣ ካፈር ጋር ተቀላቅሎ ህጻናት ሲበሉት immediately ምን ይነሳል ማለት ነው? የፖሊዮ ወረርሽኝ እዚህ ይከሰታል ማለት ነው። እዚህ ብቻ አይደለም፣ በየተበተነበት ቦታ ሁሉ ይሄ የመከሰት እድሉ ከፍተኛ ነው። ስለዚህ ማህበረሰቡ ህጻናቱ የልጅነት ልምሻ ተጠቂ ሆኑ ማለት paralyze የሆነ የምስራቅ አማራ ህዝብ ሊፈጠር ነው ማለት ነው። የእነሱ ጥረት ይሄ ነው ያደረጉት።
እንዳይታከሙ ነው ያደረጉት። መድኃኒቶችን እያወረዱ ይሄ ፖሊዮ ቫይረስ ያለበትን በየአደባባዩ እያንጠባጠቡ በመሬት ላይ አካባቢ እንዲበከል ነው ያደረጉት እኮ። መሳሪያዎቹን እየሰበሩ መድኃኒቱን እየደፉ ነው። የትምህርት ተቋማታችን በሙሉ ከአሁን በኋላ የተማረ ዜጋ እንዳይኖረው ነው ያደረጉት። የሚታከም ቦታ እንዳይኖረው ያደረጉት። የሚበላው ነገር እንዳይኖረው ነው ያደረጉት። መጠለያ እንዳይኖረው አካባቢውን ለቆ እንዲፈናቅልና እንዲሰደድ እንዲጠፋ ነው ያደረጉት።
ስንት እውቀትን የምንገበይባቸው ስፍራዎች በጥፋት ኃይል ዛሬ ላይ እንደዚህ ሆነዋል። ወሎ ዩኒቨርሲቲ ተገኝተናል። ምን ይባላል?
ጦርነት በሚካሄድባቸው አካባቢዎች ከፍተኛ ውድመት ይከሰታል። የዚህኛው ግን የጦርነት የፈጠረው ውድመት አይደለም፣ ይለያል። በጦርነት መካከል ላይ በተኩስ ልውውጥ፣ በከባድ መሳሪያ ልውውጥ አካባቢዎች፣ ተቋማት፣ ሀገር፣ ሕዝብ ሊጎዳ ይችላል። እነዚህ ግን ስራዬ ብለው አጥንተው አስበው አልመው በከፍተኛ ጠላትነት ተመርዘው የጫኑትን በሙሉ ጭነው።
አሁን የምገኝበት ቦታ በሀይቅ የመጀመሪያ ደረጃ ሆስፒታል ውስጥ ነው። የሀይቅ የመጀመሪያ ደረጃ ሆስፒታል ለአመታት እንግዲህ ለሀይቅና አካባቢዋ ለሚገኙ የህብረተሰብ ክፍሎች በሕክምናው ዘርፍ ከፍተኛ አገልግሎት ሲሰጥ የነበረ ሆስፒታል ነው። አሁን በምትመለከቱበት ደረጃ ደግሞ ሙሉ ለሙሉ ማለት በሚችል መልኩ ሆስፒታሉ ሊወድምም ችሏል። ሌላ ጥፋት፣ ሌላ ውድመት በታሪክና በቅርስ ላይ። በ1973 ዓ.ም እንደ ተመሰረተ የሚነገርለት የደሴ ሙዚየም ትላንት ኖረው ዛሬ ግን የጠፋብንና ከጥቅም ውጭ የሆኑ የቅርስ ማዕከልም ሆኗል። ሙዚየሙ መረጃው እያለ ማስረጃ ግን የጠፋበት ሙዚየም ሆኗል።
እዚህ ደሴ ሙዚየም ውስጥ እጅግ በጣም ብዙ ኢትዮጵያን የሚወክሉ፣ አጠቃላይ የአማራ ክልልን የሚወክሉ፣ የወሎ ማህበረሰብ የአኗኗር ዘይቤ አጠቃላይ ሁኔታ የሚወክሉ ተንቀሳቃሽ ቅርሶች የነበሩበት ነው። እነዚህን ቅርሶች ዋና ዋና የሚባሉትን ሰርቆ ወስዷል። የቀሩትን ደግሞ ጥቅም ላይ እንዳይውሉ፣ ለሕዝብ አገልግሎት ታሪክ እንዳይተላለፍባቸው ሙሉ በሙሉ የማውደም ስራ ሰርቷል ማለት ነው።
በሌላ በኩል ደግሞ ያለው ውሃ ረዥም ዓመታትን ያስቆጠረው ድልድይም ከዚህ የተለየ አልሆነም። መቼም ይህ ሁሉ ሲፈጸምና ሲሆን ሕይወታቸውን አሳልፈው ለጠላት ከመስጠት ባልተናነሰ መልኩ መከራና ስቃይን የተጋፈጡ አልጠፉም። የኮምቦልቻ ወጣት እስከ ዳርና የወልዲያዎቹ እናቶች በእኛ ካሜራ ካስቀረናቸው መካከል ተጠቃሽ ናቸው።
አንስቼ ይዤው ስመጣ በብሬን ነውና ከኋላ ነው የተመታው፣ ባቱ ላይ ወደፊት ለፊት ነው የወጣው። ያ ማለት አጥንቱ ተሰብሮ ቆዳው ነበረ እግሩን የያዘው ማለት ነው። ተንጠልጥሏል፣ ይንቀሳቀሳል። ግቢ ካስገባሁት በኋላ ልብስ የመቀየር ስራ ሰርቼ እንደጨረስኩ እግሩ ከጥቅም ውጭ ነው ብዬ አሰብኩኝ። ሕክምና የለም፣ ተቋም መፍረሱን አውቃለሁ። ወጌሻም በዚህ ጨለማ ማንም መጥቶ እንደማያግዘኝ ውስጤን አሳመንኩና የመቁረጥ ስራ ልስራ ብያልኩት ልጁን ማለት ነው ወታደሩን፣ እግርህን ልቁረጥልህ አይጠቅምህም፣ ስቃዩም ድምጽ ያወጣና የመፈተሽ ነገር ካለ ልንጋለጥ እንችላለን። ስለዚህ ልቁረጠው፣ ይህንን በኢንፌክሽንም በአልኮልም ላሽግልህና ልንከባከብህ፣ መልካም ቀን ሲመጣ ወደ artificial እግርም የመቀየር ነገር ይኖራል። ነፍስህ መትረፉ ነው አሁን ላይ የሚፈልገው። በቃ እግርህ ከጥቅም ውጭ ነው ስለው ፈራ። ማለት በቃ እግሬ ከጥቅም ውጭ ነው፣ እግሬ ከጥቅም ውጭ ነው ሲለኝ በቃ ለሞራሉ አልኩና ዝም ብዬ በሽርጥ አሰርኩለት ማለት ነው። በሽርጥ አስሬለት አንድ 2 ቀን 3 ቀን እንደቆየ ደሙ መፍሰሱን ስላላቆመ የደም መርጋቱ እንደ ጀሶ እግሩን አደረቀውና ቀጥ አለ። ቀጥ ባለ ሰዓት በሙቅ ውሃ አፉን የገባበትን መሳሪያና የወጣበትን እያጠብኩኝ በአልኮል በኢንፌክሽን መድኃኒት መንደር ለመንደር እየዞርኩ ደግሞ amoxicillin አሞኛል እያልኩ በእኔ ስም 2 ፍሬም ያለው ሲሰጠኝ 3 ፍሬም ያለው ሲሰጠኝ ለምኜ አስውጠው ነበረ።
ያ ሁሉ ጥይት፣ ያ ሁሉ ጩኸት፣ ያ ሁሉ ነገር አልፎ ሁሉም ዘጋግቶ ነበረ። አጋጣሚ ውጥት ስል እዚች በር ላይ በዚች በቅንጭብቷ እየዘለለ አየሁት እና ያየሁት ሬንጀሩን ነው። መመታቱንም አላየሁትም። ነፍሱን ለማትረፍ ነው። በቃ ሳየው አረና ጌታዬ አረና ስል በቃ ይሄም ተመትቷል፣ ደም በደም ሆኗል። አስገባሁት። ከዛ በኋላ ይቺ ሳሎኗ እንዳለች ደም ጥልቅልቅ አለች፣ ሶፋው እንዳለ። ከዛም ይዘው የምጨብጠው ጠፋኝ። ጎረቤቶቼን ጥሪ ኑልኝ እንደዚህ ሁኛለሁ ምናምን አልኳቸው። ጎረቤቶቼም ጭምር የኔ ብቻ ሳይሆን ጎረቤቶቼ በሙሉ ረድተውኛል። ያው ከዛ በኋላ ልብሱን በጣጥሼ የዚህ ጎረቤት ያለ ልብስ አመጣልኝ፣ እሱን አለበስኩኝ። ያው ብልቱም ተመትቶ ስለነበረ ሰው እንትን የሚለኝ ይሄ እጁ ይድንልሻል ብልቱ ነው እንጂ፣ እጁ ይድንልሻል ብልቱ ነው እንጂ ሲሉኝ እግዚአብሔር መቼም ሁሉንም አዳነልኝ።
እኔን እንዳይወስዱ በጣም ፈርታ ነበር። በጣም በቃ እንደ ልጇ ነው በቃ እኔን የምታየኝ እና በጣም ነው 5 ወር ምናምን ከ14 ቀን ስለቆየን በቃ አንድ ላይ በቃ እንደ እናትና እንደ ልጅ ነው የምንሆነው። ሁሉንም ነገር በቃ እየተጫወትን በተቀረ ሁሉንም ነገር በቃ ገላዬን ሁሉ በራሴ ችዬ መታጠብ አልችልም። ያን ሁሉ ነገር በዚህን ሰዓት ከባድ ነው። ማንም የማንንም ገላ በዚህን ሰዓት እናቴ ልጇን በማታጥብ ሰዓት እድሜ 20 ነው። በዚህ እድሜ ገላዬን ማጠብ ማለት በጣም ከባድ ነው።
ከሰሜን ሸዋም እስከ ሰሜን ወሎ ለሕዝቡ የስቃይም የመከራም ወቅት ነበር። የሀገር መከላከያ ሰራዊትና ጥምር ጦሩ በወሰዳቸው ከፍተኛ ሀገርና ሕዝብን የመታደግ ዘመቻ ነጻነት የናፈቃቸው ቀዬና ነዋሪው በሕዝብ ተሞላ። የብዙሃኑ ስሜትም በቀላል የሚገለጽ አልነበረም።
የሚገርም ደስታ ነው የተሰማን። ወገኖቻችን መከላከያ ልዩ ኃይሉ ፋኖ መጥቶ ሀገራችንን አስከብሮልናል፣ ነፃ አውጥቶናል። በጣም ድል ለመከላከያ፣ ድል ለኢትዮጵያ ሰራዊት እንላለን። እናመሰግናለን።
ወር ከ7 ቀን፣ አንድ ወር ከ7 ቀን ማንም ሰው የደሴ ሰው ያለ ሁሉ አይመስልም ነበረ። አሁን ግን እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ጀግና የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል እና የኢትዮጵያ ሕዝብ በጋራና በተባበረ ክንድ ይህን ወራሪ ኃይል ከኮምቦልቻ ከተማ አስወጥቷል።
ደስተኛ ሆነናል። አልሐምዱሊላህ ሁሉም ነገር ተስተካክሎልናል። እናንተ መታችሁልናል። ደስተኛዎች ነን።
በቃ ሙሉ ወታደሩ ሳይ ከሚገባው በላይ ተደሰትኩ። ከሚገባው በላይ መሳሪያቸውን አላውቅበትም፣ ግን ተቀብዬ ስጨፍሩ እየመጥቻለሁ።
ስትደርስለት የማዳን ስራ ነው የምትሰራው። ኑሮውን ታድንለታለህ፣ ነፍሱን ታድናለህ፣ ቤተሰቡን ታድናለህ፣ ማህበራዊ እሴቱን ታድናለህ፣ ቅርሱን ታድናለህ፣ አገሩን ታድናለህ። ስለዚህ እልል ብሎ አበባ እየያዘ እያለቀሰ የሚቀበለው ከነዚህ አኳያ ነው። የመዳን ስሜት ነው። ከመበላት ከመጥፋት እጅ መዳን ነው። ከጠላት እጅ መናጠቅን ስራ ስለሚሰራለት ነው።
ትላንት እልፎች ሞተው፣ እልፎች አጥንታቸውን ከስክሰው፣ እልፎች ደማቸውን ያፈሰሱላት ኢትዮጵያና ሰንደቋ ትናንት የነበረው ዛሬም አለ፣ ወደፊትም በልጆቿ ይኖራል።
የኢትዮጵያ ባንዲራ በሌቦች፣ በዘራፊዎች፣ በሽፍታዎች አይደፈርም፣ በኮማንዶዎች ይጠበቃል። እቺን ባንዲራ ሕይወታችሁ እስካለች ጠብቋል።